ሂሳብ ትምህርትን በተመለከተ እስቲ እንደው አንዳንድ ነገር ብለን ሁሌ ስናወራ ሂሳብ አይወድም ብዙ ሰው። ሂሳብ mathematics ለምንድን ነው ብዙ ሰው የማይወደው ብዬ እንደው በራሴ እንኳን እስቲ እንደው ለምንድን ነው ብዙ ሰው አይጥመውም? ተማሪ ትምህርት ቤት የሚሄዳችሁ ህጻናቶችን አሁን ልጆችን ብትጠይቁ ምንድን ነው በብዛት የማትወዱ ሲባሉ ሂሳብ አልወድም ነው የሚሉት። ሂሳብ ደግሞ የቀን የሁል ጊዜ ህይወታችን ነው። Okay፣ mathematics ማለት ሁል ጊዜ በህይወታችን ውስጥ አንድ ገበሬ እርሻ ለመርሳት፣ ለማረስ፣ እርሻ መሬቱን ያለውን መሬት ለማዳረስ፣ ለማከፋፈል ሲፈልግ እዚህ ጋር በቆሎ ብዘራ፣ እዚህ ጋር ስንዴ ባመርት፣ እዚህ ጋር ሽንኩርት ብተክል የትኛው ነው የሚያዋጣኝ ማለት በኋላ ላይ ትርፉን ምን ያክል ትርፍ ያስገኝልኛል ብሎ ነው የሚወስነው። ይሄን ያክል በቆሎ በዚህ በኩል አመርታለሁ፣ ይሄን ያክል ደግሞ አሳንሼ ስንዴውን አመርታለሁ ብሎ calculation አለው። እያንዳንዱ ቀን ተቀን የምናገኘው ደሞዝ ስናገኝ ወይ ደግሞ ሰርተን የምናገኘውን ብር እንዴት አድርጌ ነው ለቤት ኪራይ እንደዚህ ከፍዬ፣ የሁል ጊዜ ህይወታችን ውስጥ ያለ ነገር ነው። Okay፣ ግን ምንድን ነው እሱ mathematics ን በደንብ መጠቀም የሚችል ሰው ወይ ደግሞ ማህበረሰብ በጣም ትልቅ የሆነ ደረጃ ላይ መድረስ ይችላል። Okay፣ አሁን አልጎሪዝም እንደው እስኪ ስለ algorithm፣ algorithm ማለት mathematics ነው። Mathematics ትእዛዝ የሚሰጥ በ mathematics form ትእዛዝ የሚሰጥበት አይነት ስራ ነው። አልጎሪዝም ብዙ ጊዜ ኮምፒውተር ውስጥ፣ mobile phone ውስጥ ምናምን ነው የምንጠቀመው። አልጎሪዝም የአረብ ቃል ነው። Algorithm፣ algebra ምናምን mathematics በብዛት የተጀመረው ከአረቦች ነው የመጣው እና algebra፣ algorithm የሚባሉት ከዛ ነው፣ ስሙ ነው እንጂ ራሱ ምንድን ነው የሚሰራው ብለን ብናይ ትእዛዝ ነው የሚሰጠው በሂሳብ form። ይሄ ነገር እንደዚህ ከሆነ ይሄንን ነገር አድርግ ተብሎ ትእዛዝ ይሰጠዋል። ትእዛዝ ማለት ለምሳሌ ይሄን ያክል በቆሎ ካመረትክ ለአንድ ገበሬ የምትሸጠው ይሄን ያክል ነው ዋጋው፣ በዚህ ዋጋ ከሸጥክ ጠቅላላው ስንት ነው የሚመጣው ብለው አልጎሪዝም መስራት ይቻላል ማለት ነው። እንዲሁ በቀላሉ ለማሳየት ነው እንጂ complicated የሆነ form አለው። ግን algorithm፣ okay፣ mathematics የሚሰራውን ነገር ጠለቅ ብለን ብናይ እዚህ ለምሳሌ ቲክቶክ ውስጥ የሆነ ቪዲዮ ትለቃላችሁ አይደል? አልጎሪዝሙ መርጦ የፈለገውን ቪዲዮ viral እንዲሆን ማድረግ ይችላል። የፈለገውን ቪዲዮ እንዳይታይ ማድረግ ደግሞ የመታየት ችሎታውን እንዲቀንስ ማድረግ ይችላል። በጣም ብዙ ጊዜ አይታችሁ እንደሆነ ምን አይነት ቪዲዮ ነው viral የሚሆነው? እንደው በአማርኛ እንኳን በሚሰራው ብቻ ብናይ በብዛት እኛ እርስ በራሳችንን የሚያጣላ፣ የእኛን ህብረተሰብ የሚወቅስ ወይ ደግሞ አንዱን ከአንዱ ጋር የሚያፋትግ አይነት ቪዲዮ ሲሆን በጣም viral ይሆናል። በጣም ወደ ላይ እንትኑ እንዲታይ የመታየት እንትኑ ይጨምራል። ለምንድን ነው? አልጎሪዝሙ መርጦ እንዲታይ ያደርገዋል ማለት ነው። ብዙ ሰው ጋር እንዲደርስ ያደርገዋል ማለት ነው። ስለዚህ አሁን ያ እንደው normal ኡ ትንሿ calculation ወዴት ደረጃ ላይ ደርሷል ማለት ነው። የእኛን ህይወት ደግሞ እኛን ይሄ እኮ ስላችሁ እንዴት መሰላችሁ? አንድ ህብረተሰብ ያለውን የቀን ተቀን ኑሮውን እንዲበጣበጥ ወይ ደግሞ ወደፊት እንዲራመድ ወይ ደግሞ እንደው አሁን ሙዚቃ አንድ ጥቁር ዘፋኝ፣ የእንግሊዝኛ ዘፋኝ ሙዚቃ ሲያወጣ ስለ እድገት፣ ስለ ማህበረሰቡ ብልጽግና፣ ስለ ያለው family፣ ስለ ሀብት እንዴት ማካበት እንደሚቻል ስለ እሱ ሲዘፍን ቪዲዮ አይታይም፣ ሙዚቃው አይሸጥለትም። Okay፣ ግን ስለ gang fight፣ ስለ drug፣ ስለ እንዴት አድርገው እርስ በራሳቸው በ group ተከፋፍለው መደባደብ እንዳለባቸው፣ የራሱን ሰዎች የራሱን እህቶችና እናቶች ወደ ታች የሚያወርድ የሚዘገንን ነገር የሚያሳይ በቪዲዮ ከሆነ viral እንዲሆን ይደረጋል። በጣም በብዛት ሰው ያየዋል፣ ብዙ ገቢ ያገኛል። ያን ለማድረግ ደግሞ እንደዛ አይነት መስራት አለባቸው። ይሄ ምንድን ነው? ያ ህብረተሰብ ወይ የኛ art፣ music art ነው፣ ዘፈን art ነው፣ ራሱን የቻለ culture ነው። ያ culture መጥፎ ነገር እንዲያንጸባርቅ ሲደረግ ብቻ ነው አልጎሪዝሙ የሚለቀው፣ በደንብ እንዲታይ የሚያደርገው። በአሁኑ ሰዓት እኮ የሚጫወቱብን ያሉት ወይም ደግሞ እንደው ይሄ በ business ና culture ስናየው ነው። በሌላው ደግሞ ወደ በ politics ስናየው፣ በሌላ በትልቅ ትልቅ ነገር ውስጥ ደግሞ ገብቶ ስናየው ያ ደግሞ system ኡ ራሱ አልጎሪዝም ነው የሚጠቀመው፣ mathematics ነው የሚጠቀመው።
Okay፣ ስንት ሰው ይሄንን ማየት አለበት፣ ማየት የሌለበትን ነገር ምን ማገድ አለብን? ያን አልጎሪዝም ነው ራሱ። እና እንደው እኔ ዛሬ ከእናንተ ጋር ይሄን እንትን ማለት የፈለግኩት ለምንድን ነው ብዙ ጊዜ የማይፈለግና እርስ በራሳችን የሚያጋጨን ነገር፣ እኛን የሚያጣላን ነገር ሲሆን በብዛት ሰው የሚከተለው ወይ ደግሞ የሚያየው ብለን ይህንን ነገር መመልከት ይኖርብናል። እኛ ከዚህ በፊት እኛ የእነሱ friend እስከሆነን ድረስ የ western ኡ ማለት ይሄ algorithm ኡን control የሚያደርገው የ social media ው ባለቤት፣ የሚዲያው ባለቤት፣ social media ብቻ ሳይሆን የ newspaper ኡ፣ የቴሌቪዥኑ፣ የሁሉም ነገር ዋና ባለቤት ይህንን ነገር manipulate እና control ማድረግ ይችላል ማለት ነው። Okay፣ አሁን በዚህ ሰሞን የምናየው ነገር አለ። በቃ ግብፅ ኢትዮጵያን ልትወር እንደሆነ፣ okay፣ በቃ በሶማሌ በኩል አድርጋ ኢትዮጵያን ልትወር እየተዘጋጀች እንደሆነ አንድ ጊዜ የእሱን news ቆም ብላችሁ ካያችሁ የእሱ አይነት news በብዛት እንዲመጣ ይደረጋል። ምክንያቱም ያን interest አድርጓቸዋል ማለት ነው። ስለዚህ ቶሎ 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 የሌለ አይነት ነገር፣ የሌለ አይነት ሚዲያ፣ ከዛ ሰው ምን ይሆናል? ከዚህ በፊት ከዛሬ ትንሽ ዓመታት በፊት የግድብ አባይን ግድብ ስንሰራ በቃ ልንዋጋ ነው፣ ልታፈርሰው ነው፣ በቃ ፈረሰ፣ ከዛሬ ነገ ቦምብ ለቀቀችበት፣ ሮኬት ልትለቅበት ነው። በመጀመሪያ ደረጃ ግብፅ ኢትዮጵያን ሁለት ጊዜ መታ አቅቷታል። ጦርነት ገጥመን አሸንፈናቸዋል። ሄዳችሁ ተመልከቱት። እነሱ ከኛ ጋር ጦርነትም አይፈልጉም። የራሳቸውን መብት ማስከበር የሚሞክሩት ነገር አለ። መብት ብሎ West ኡ የሰጣቸው ኮንትራት አለ። ይሄ ውሃ የእናንተ ነው ሲወጡ የለም ብለዋቸዋል። እና ያውቁታል እኮ፣ እነሱ እኮ እንትን ሆነው አይደለም፣ ያውቁታል። ግን እንደው በተቻለ መጠን ያንን ያለንን ownership እንዲከበርልን ወይ ደግሞ ለወደፊቱ የሆነ ነገር ድርቅ መጥቶ ውሃው ከቀነሰ እንከፍታለን ወይ ደግሞ እንለቅላችኋለን ብለን የእኛን መብት አሳልፈን እንድንሰጣቸው ነው የፈለጉት እንጂ ጦርነት አሁን በሶማሌ በኩል ሶማሊያ ለምን እንደሆነ መጀመሪያ እኛ ይሄን ወደብ መጠየቃችን የሶማሌን እንትን አዙሮታል ጭንቅላት፣ ወይ ወደብ መስጠት አይፈልግም። ከዛ ደግሞ እንደገና ስንት ዓመት ሙሉ እነሱ ተጣልተው የኖሩ ሰዎችን፣ okay፣ ያንን ችግር በእኛ መካከል አስገብተው የእኛ እዛ ሰላም ጠባቂ እኛ አይደለ፣ በእኛ ደም የተሰራ መንግስት ነው። ባለፈው ብዙ ነገር ብያቸዋለሁ አይደል ያሉት እዛ እነሱን ይውጡ ስላለ በዛ በኩል ሶማሊያ መቼም አማርኛ የምትሰሙ ብዙ ሶማሊያዎች አላችሁ። እንደ አንዴ አረብ ነን ትላላችሁ። አረብ መሆን ይፈልጋል። Okay፣ አረቦቹ ደግሞ አረብ ሊግ ውስጥ አስገብቷቸዋል፣ ግን አረብ አይደላችሁም። አፍሪካ ውስጥ ደግሞ አፍሪካ አይደለንም ይላሉ። አፍሪካም አይደለን፣ ከዚህም አፍሪካም ደግሞ አፍሪካ አይደለም አይደላችሁም ይላል። እና አሁን የአረብ ሊግን ሄዶ ከመነጋገር እዛው ጎረቤት ወንድማማቾች ከኛ ጋር መነጋገር ሲገባው አረብ ሊግ ሄዶ የአረብ ሊግን ይጠይቃል። ኢትዮጵያ ሰላም ጠባቂ ወታደሮች መውጣት አለባቸውና እናንተ ወታደር ለኛ ላኩልን። አሁን የእኛን ለመተካት የሚያደርጉት ዝግጅት ነው ብዬ ነው። እኔ ብዙ ነገር ፖለቲካ ውስጥ involve አላደርግም፣ ግን የሚመስለው እነሱ የእኛ እንትን ሲወጣ ያው እዛ ገብተው እንዲረዷቸው የእነሱ ወታደሮች መላካቸው እንጂ እነሱ ጉልበት ቢኖራቸው የራሳቸው አይነት ሰው፣ የራሳቸው አንድ አይነት ቋንቋ የሚናገር ሰው፣ ዘራቸው አንድ የሆነ ሰው 40,000 ሰው እዛ ድንበራቸው ጋር እየተገደለ ድንበራቸውን ዘግተው ጸጥ ብለዋል። የራሳቸው አንድ ናቸው። ኦቶማኖች ናቸው፣ ሮማኖች ናቸው፣ አሲሪያዎች ናቸው። ዘራቸው አንድ አይነት 40,000 ሰው ዛሬም አሁን እንዲህ ስናገር እያለቁ ነው። እነሱም border ዘግተው እኛ ምንም መደገፍም መርዳትም አንችልም ያሉ ሰዎች እዛ ድረስ ሄደው በሶማሊያ በኩል look፣ ይሄ አልጎሪዝሙ የሚሰራብን ነገር ነው። ይሄ እኛን okay እርስ በራሳችን እንድንጋጭ ሁል ጊዜ ችግር ውስጥ ስለኛ መጥፎ ነገር የሚያወራ፣ okay፣ ጥሩ productive የሆነ ነገር እንዳናደርግና እኛ እድገታችን እዛው ሆኖ እንዲቀር ሁሌ ስለ ጦርነት ስለ መጋጨት ብቻ እያሰብን እንድንኖር የሚያደርግ አልጎሪዝም ነው። Mathematics ነው። Instruction ነው። እንዲህ ከሆነ ይሄንን ነገር እንዲያደርገው ተብሎ የሚሰጥ ትዕዛዝ ነው። እና እንዲህ የሚጫወትብን አልጎሪዝም እንጂ የተፈጠረ ነገር እኛ በብዛት ነገር ብዛት ነው ቁጭ ብለን ብናየው ለምንድን ነው መጥፎ ነገር ብቻ ጎላ ብለን እኛ የምናወራው የምናስበው ራሱ ብለን ስናይ push እየተደረገብን። Good luck.